ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ የአማርኛ ፊደላትን እንዴት አድርገን ወደ እንግሊዘኛ alphabet ኦች እንቀይራቸዋለን፣ እንዲሁም በእያንዳንዱ ፊደላት ወይም alphabet አንዳንድ ምሳሌ ወይም example ይዤላችሁ መጥቻለሁ ማለት ነው። እንደምታዩቸው እዚህ ላይ አንዳንድ ምሳሌዎች በየፊደሉ ወይም በየ alphabet ኡ አንዳንድ ምሳሌ ሰጥቻለሁ። ከእናንተ የሚጠበቀው በስነ ስርዓቱ መከታተል ነው። ይህ የሚጠቅመው text ለመጻፍ፣ comment ለመጻፍ እንዲሁም የምናደርጋቸውን ድርጊቶች በአማርኛ ወደ እንግሊዘኛ ለመጻፍ የሚጠቅም ቪዲዮ ነው። ከእናንተ የሚጠበቀው በስነ ስርዓቱ አዳምጦ ከዚያ ቪዲዮን ካለቀ በኋላ በዚህ አይነት ቪዲዮ በመለማመድ ራሳችሁን ማሳደግ ትችላላችሁ ማለት ነው። ሌላኛው ደግሞ በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በኢሞ፣ በቴሌግራም እንዲሁም በዋትሳፕ ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ ከዚህ ላይ እንደምታዩት ሃናን ይላል። በአማርኛውም ሃናን ይላል። ስለዚህ ሃናን የሚለውን እንዴት አድርገን የጻፍነው የሚለውን እንየው። መጀመሪያ የተጠቀምነ ነው ሀ የምትባለው ፊደል ይችሳ በአማርኛ፣ በእንግሊዘኛ ሀ ብለን ድምፁን ለማውጣት ደግሞ HA ነው መሆን ያለበት። ስለዚህ እሱን ተጠቀምንንና ከዚህ ላይ ይኸው እንደምታዩት HA ን ተጠቀምንና ሃናን ሚል ድምፅ አወጣን ማለት ነው። NA ሲሆን ደግሞ ና ነው የሚሆነው። N ስትሆን ደግሞ N ብቻዋን ከሆነ ደግሞ ን ነው የምትሆነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። ሌላኛው ደግሞ ለማ ይላል። ከዚህ ላይ ማን አልኳችሁ? ለማ ለማ። አሁን በዋነኝነት ከዚህ ላይ ማንን የተጠቀምንናት? ለምትሏን ፊደል። ለ ማለት LE ስትሆን ነው። ከዚህ ላይ እንሂድ። ለ ማለት ያው ከዚህ ላይ እንደምታዩት በእንግሊዘኛ ድምፁ ሲወጣ LE ነው መሆን ያለበት ለ ብለን ለመጻፍ ማለት ነው። ስለዚህ ከዚህ ላይ ምንድን ተጠቀምነ? ለምትሏን ፊደል LE በመጠቀም ማ ማለት ደግሞ ማ የምትባለው ፊደል ደግሞ ይችሳ ከዚህ ላይ ማ ማለት ይችሳ ከዚህ ላይ ያው በአማርኛዋ ማ ይችሳ ወደ እንግሊዘኛ ድምፁ ሲቀያየር ደግሞ MA ይሆንና አንድ ላይ ሲጻፍ ለማ ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ ነው ማለት ነው ድምፁን እያወጣ ነው ያለ ማለት ነው። ወደ ቀጣዩ ስንሄድ ደግሞ ሀረግ ይላል። ማን አልኳችሁ? ሀረግ ሀረግ። ስለዚህ በአማርኛም ሲነበብ ሀረግ የሚለው ይህን ይመስላል ማለት ነው። ስለዚህ ሀረግ። ስለዚህ ከዚህ ላይ ማንን የወሰድነን? ሀረግ ማለት ያው ይሄኛውንም ሀ ተጠቀምነነ ይሄኛውንም ሀም ተጠቀምነ በእንግሊዘኛ ተመሳሳይ ነው ማለት ሚለይ ቅርጹ ይለያያል ምናምን የሚባል ነገር የለውም። ያው HA ነው ከዚህ ላይም ከዚህ ላይም HA ነው የምንጠቀመው ማለት ነው። ስለዚህ ከዚህ ላይ ሲነበብ ሀ የምትባለዋ ማለት ይችን ሀን ወሰድና ረ ማለት ደግሞ ይች ናት። ረ የምትባለው RE ናት። ረን ስንወስድ ይች ትሆናለች ማለት ነው። ግ ማለት ደግሞ G ብቻ ትሆናለች። ግ ማለት ደግሞ G ብቻ ትሆንና አንድ ላይ ሲነበብ ሀረግ ብለን እንመሰርታለን ማለት ነው። ሌላኛው ደግሞ ይህ ሲነበብ ማሚ ይላል። ማን አልኳችሁ? አማርኛው ደግሞ ሲጻፍ ማሚ ይሆናል ማለት ነው። ማሚ። ስለዚህ ማ ማለት ይችኛዋን ወስዳትና ይች ትታያችኋለች። ማ ማ ማለት ከዚህ ላይ ቅድም ተጠቅመነዋል። ማ ማለት ይችንን ወስድና ወደ እንግሊዘኛ ሲጻፍ ማ ማለት ደግሞ ይችን ወስደን ስለዚህ ሚ ማለት ደግሞ ከመቤት ሚ ማለት ይችሳ ይቺ ሶስተኛ ፊደል። ስለዚህ ሚ ይችንን ወስድና ወደ አማርኛ ስንጽፈው እና ወደ እንግሊዘኛ ሲጻፍ ይህንን ይመስላል። በጣም ቀላል ነው ቤተሰቦች። ዋናው ከእናንተ የሚጠበቀው የአማርኛ ፊደላት እንዴት አድርገን ወደ እንግሊዘኛ alphabet ኦች መቀየር ይቻላል የሚለውን ትይዙና እያንዳንዱ ፊደል ወደ እንግሊዘኛ ሲቀየሩ ግዴታ በአይምሯችሁ መያዝ ግዴታ ይላል ማለት ነው። ከዚያ ውጭ ግን ለማንበብም ለመጻፍም አትችሉም ማለት ነው። ወደዚህኛው ስንመጣ ደግሞ ሰላም ሰላም ይላል። በአማርኛው ሲነበብ ሲጻፍም ሰላም ይህን ይመስላል ማለት ነው። ስለዚህ ሰላም ማለት ሰ ማለት ይች ሳ፣ ያው ሰ የምትባለዋ ማለት ይች ናት። ሰ የምትባለዋ፣ ላ ማለት ደግሞ ከለቤት ይሳ ቀላል ነው። ከዚህ ላይ ላንን ወስድና ያው ወደ እንግሊዘኛ ሲቀየር ደግሞ LA ነው የሚሆነው። ስለዚህ ም ማለት ደግሞ ከመቤት ይችሳ ም፣ እዚያ ወደ እንግሊዘኛው ሲቀየር M ትሆናለች ማለት ነው። ስለዚህ ሰላም የሚለውን በቀላል መንገድ እንጽፋለን ማለት ነው። ወደ ሌላኛው ስንሄድ ደግሞ ወደዚህኛው ስንመጣ ደግሞ ማን ይላል? ረድኤት ይላል። ረድኤት ከዚህ ላይ ማንን የወሰድነን? ረ ምትባሏን ነው። ረ ምትባሏ ፊደል ወደ እንግሊዘኛ ስትጻፍ ወይም ድምጿ ሲወጣ RE ነው የሚባለው። RE። ስለዚህ RE ን ተጠቀምንና ከዚህ ላይ እዚያ D ማለት ደግሞ ድ ብለን ነው የምናነባት። IE ደግሞ እንደማንም IE ን ደግሞ እንደማን ነው የምናነባት? እንደ ኤ ነው የምናነባት። T ን ደግሞ እንደማን እናነባታለን? እንደ ት እናነባትና አንድ ላይ ሲጻፉ ረድኤት ተብሎ ይነበባል ማለት ነው። ስለዚህ በአማርኛም በእንግሊዘኛም ረድኤት የሚባለውን ለመጻፍ በዚህ አይነት መንገድ መጻፍ ግድ ይላል ማለት ነው። ሌላኛው ደግሞ ወደዚህኛው ስንመጣ ማናት ይች? ሰ። ሰ ምን ብያችኋለሁ? ቅድም እዚህ ላይም ስንማር SE ነው ብያችኋለሁ። ሰን ለመጻፍ SE መሆን አለበት። ሳን ለመጻፍ ደግሞ SA መሆን አለበት። ከዚህ ላይ ግን ማን ብለን የመሰረትነው ነው? ሳራ ብለን ነው የመሰረትነው ነው። ሳራ፣ ያው ሳራ ነው የሚለው ይሄ በአማርኛም በእንግሊዘኛም ሳራ። ሳ ማለት ይች ሳ፣ እዚህ ላይ ይችን ሳን እንወስዳለን። ወደ እንግሊዘኛው ሲጻፍ ደግሞ SA ይሆናል። ራ ማለት ደግሞ ከረቤት ላይ እንሄድና ይችን እንወስዳታለን። እዚያ ወደ እንግሊዘኛው ሲጻፍ RA ይሆናል ማለት ነው። ስለዚህ ወደዚህ አምጥተን ስንጽፈው ሳራ የሚለው በእንግሊዘኛ ይህን ይመስላል፣ በአማርኛ ደግሞ ይህንን ይመስላል ማለት ነው። በጣም ቀላል ነው በነገራችን ላይ፣ ማለት ዋናው የሚከብደው እንግሊዘኛውን ወደ አማርኛ ወይም አማርኛውን ደግሞ ወደ እንግሊዘኛ መቀየሩ መያዙ ካላስቸገራችሁ በስተቀር ማለት ነው። ወደ ቀጣዩ ስንሄድ ደግሞ ሻማ ይላል። ሻማ በአማርኛው ሻማ ይሄ ነው። ስለዚህ ሻ ማለት ያው ይችሳ ሻን ይችሳ ዝች ላይ እዚያ ሻ ወደ እንግሊዘኛ ሲጻፍ SHA ነው። SHA። ስለዚህ SHA እዚያ MA ማለት ደግሞ ማናት? ማ የምትባሏ ፊደል ደግሞ ከዚህ ላይ ቅድም ተጠቅመናታል። በጣም ቀላል ነው። ስለዚህ ማ የምትባሏ ፊደል በአማርኛ ወደ እንግሊዘኛ ስትጻፍ ደግሞ ይች ሳ ማለት ነው። ስለዚህ አንድ ላይ ሲነበቡ ሻማ በአማርኛ፣ ሻማ በእንግሊዘኛ ስንጽፍ። ሌላኛው ደግሞ ቆቦ ይባላል። ቆቦ ይላል። ቆቦ ማለት የሀገር ስም ነው። ቆ ማለት ከቀቤት ላይ የሆን ይችኛዋ እንደምታዩት ቆ ናት አይደል? ቆ የምትባለውን ፊደል ወደ እንግሊዘኛ ስትጻፍ QO ነው የምትሆነው። እዚያ ቦ ደግሞ ከበቤት BO ን ተይዛ ይችኛዋ ማለት ቦ ማለት ናት። ስለዚህ አንድ ላይ ሲጻፍ ቆቦ ብለን እናነባዋለን፣ እንጽፋለን ማለት ነው። ቦ የምትባለው ፊደል ይችሳ እዚህ ላይ ያው ቦ ማለት BO BO ይሆናል ማለት ነው። ስለዚህ ቆቦ በሚለው ላይ ቆ ማለት ከዚህ ላይ እንደምንጠቀመው ይችን እንጠቀማለን። ቦ ማለት ደግሞ እነዚህን እንጠቀምና አንድ ላይ ቆቦ ሚል እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ማን ይላል? በእንግሊዘኛ ብሩክ ይላል። በእንግሊዘኛ ብሩክ፣ በአማርኛ ብሩክ ሲባል ሲጻፍ ብሩክ ይህን ይመስላል። ብ ማለት ከበቤት ላይ ስንተኛውን ፊደል ነው የምንጠቀማት? ይችን ፊደል እንጠቀማለን።
ሩ ማለት ደግሞ ከረቤት ላይ ይቺ ሳረቤት ላይ እንሂድና ከዚህ ላይ ሩ ናት አይደል? ሩ ሁለተኛ ፊደል ማለት ነው። በአማርኛ ሩ ወደ እንግሊዘኛ ሲቀየር በድምፅም በጽሁፍም ይችን ትመስልና አንድ ላይ ሲነበቡ በአማርኛም በእንግሊዘኛ ክ ማለት ደግሞ K ናት የምትሆነው። ክ ማለት ደግሞ K ነው የምትሆነው። ስለዚህ ብሩክ ብለን በቀላል መንገድ እንደዚህ እያደረግን መጻፍ ይቻላል ማለት ነው። በቀጣይ ደግሞ በክፍል አንድ ነው ይሄኛው። ክፍል ሁለትን ደግሞ ወደ ታች ያሉ ፊደሎች አሉ ላሳያችሁ። እነሱን እንደዚህ እያደረግን እየመሰረትን የምናይ ይሆናል ማለት ነው። አይታያችኋል? ይኸው ገና ሙሉ ፊደል አለ። እንደዚህ አድርገን እየመሰረትን አንዳንድ ምሳሌ፣ ቀጣይ ደግሞ ሁለት ሁለት ሶስት ሶስት እያደረግን ራሳችሁን ማሳደግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በግል በ group ለመማር የምትፈልጉ ልጆች ከታች በማስቀምጥላችሁ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።